ትግራይ ካብ ማንም ሓገዝ ከይተጸበየ ዘለውና ጎቦታት ዘለና መሬት ለይትን ቀትርን እናፀሓረ፣ ለይትን ቀትርን እናፀዓረ ድኽነት ንምጥፋእ ኣብነታዊ ተራ ብምዝፃወት ዘሎ ብምዃኑ ቅድሚ ኩሉ ከም ሓደ ተጋዳላይ ብህዝብና ዝኾራዕኹ ምዃነይ ክገልጽ ይፈቱ። ስለ ዝኾነ ድማ ክሳብ ሕዚ ዝተሰውኡ ብጾትና፣ ክሳብ ሕዚ ዝሓለፉ ኣሕዋትና ናይ ኩሎም ቃልን ሕድርን ሒዝና ክሳዕ መወዳእታ ከም ነብጽሕ በዚ ኣጋጣሚ እዚ ክገልጽ ይፈቱ።
በርካቶች በበረሃ የሚያውቋቸው የትግል ጓዶቻቸው ሰላማዊው ሰው እያሉ በአጭሩ ይገልጿቸዋል። በህወሓት የትግል ጉዞ ያጋጠሙ የአይዲዮሎጂ ልዩነቶች፣ በተለይም የያኔዎቹ በረኸኞች መለስ ዜናዊና ግደይ ዘርአጽዮን የጦፈ ክርክር የመሃል ሰው በመሆን የተጫወቱት የማይረሳ ሚና ለዚሁ ሰላማዊነታቸውና ተቀባይነታቸው ማሳያ መሆኑንም ይነገርላቸዋል። ይህ ብቻ አይደለም። ሰውየው በ17 ዓመታት የትግል ወቅት በፖለቲካውም ሆነ በወታደራዊ መስክ ያሳዩት አርበኝነት በቀድሞ አለቃቸው አቶ መለስ ዜናዊ ዘንዳ ግመል በራሕለ ወይንም የማይደክመው የበራሕሌው ግመል ተብለው ተሞካሽተዋል። እኚህ ሰው ፖለቲከኛው፣ ጦረኛውና ኢኮኖሚስቱ ዶክተር አርከበ ዕቁባይ ናቸው። በነገራችን ላይ የሰውየው የቤት ስም ዮሐንስ ቢሆንም አርከበ የሚል ስም የያኔው አማጺ ቡድን ሻዕቢያ እንዳወጣላቸው ይነገራል። ነገሩ እንዲህ ነው። ደርግ በምስራቅ ኢትዮጵያ በሶማሊያው ዚያድ ባሬ የተቀዳጀውን ድል የልብ ልብ ሰጥቶት የምስራቁ ድል በሰሜን ሊደግመው ኤርትራን ለመደምሰስ ትግራይን ለመዳሰስ የሚል ዘመቻ ከፈተ። እናም ተራሮች ይታደጉት ይመስል ስፍራውን በሳሕል ተራሮች ላይ ያደረገው ሻዕቢያ ክፉኛ ተመትቶ ሊያልቅለት ሆነ። በዮሐንስ ዕቁባይ የተመራው የህወሓት ሰራዊት ደርሶ በተአምር አዳነው። ከመሸነፍና ከመሸሽ ውጭ ምንም አማራጭ ያልነበራቸው የሻዕቢያ ሰዎችም ሰውየው በተአምር ደረሰልን አሉ። እናም አርከበ ወይንም ደረሰ አሏቸው ይባላል። ዶክተር አርከበ ከነዚያ ስም ካወጡላቸው ሰዎች የማነ ገብረአብና ዑስማን ሳልሕ ጋር ከበርካታ 10 ዓመታት በኋላ የኢትዮ ኤርትራን እርቀ ሰላም ተከትሎ በቤተ መንግስት በተሰናዳው የራት ግብዣ እጅ ለእጅ ተያይዘው መጨፈራቸው ምን ያክሎቻችን ልብ ብለን አስተውለን ይሆን? ለማንኛውም እንደ ሌሎች የትግል ጓዶቻቸው በበረሃ ላይ የነበረውን ግዳጃቸው በጀግንነት የተወጡት ዶክተር አርከበ በልማቱም ሲደግሙት ተስተውሏል። ዶክተር አርከበ ከትግል በኋላ መስፍን ኢንዱስትሪያልና ትዕምትን በመምራት ኃላፊነታቸው ተወጥቷል። በኋላም የአዲስ አበባ ከንቲባ በመሆን በአዲስ አበባ ነዋሪዎች ዘንዳ ከፍተኛ ተወዳጅነት ያተረፉ ከንቲባ ሆነው አልፈዋል። ምናልባትም የቀድሞ ፕሬዚዳንት ግርማ ወልደጊዮርጊስ እንዳሉት አዲስ አበባ አርከበን የመሰለ ከንቲባ ኑሯት አያውቅም፣ ሊኖራትም አይችልም በሚያስብል መልኩ እስካሁን በአዲስ አበባዎች የማይረሱ ከንቲባ ሆነው ዘልቀዋል። ዶክተር አርከበ አዲስ አበባ ላይ በሰሩ ስራ ሁሌ ቢታወሱም ፖለቲካ ነውና ድርጅታቸው ኢህአዴግ ስራዎቹ ፖለቲካዊ ትርጉም እንዲሰጣቸው በማድረግ በኩል ክፍተት እንደነበራቸው ከድርጅታቸው በላይ ጎልተው የወጡ ይህም ፖፑሊዝም ነው ሲል ክፉኛ ይነቅፋቸው እንደነበር በቅርብ የሚያውቋቸው ሰዎች ይናገራሉ። ዶክተር አርከበ በድርጅታቸውም ሆነ በጓዶቻቸው ቢተቹም ግን ለሀገሪቱ ይጠቅማል የሚሉት ፕሮጀክት ከመቅረጽና ወደ ተግባር ለመለወጥ ከመታተር ያግዳቸው አንዳች ነገር አልነበረም። እናም አንድ ትልቅ ፕሮጀክት ይዘው ብቅ አሉ። የኢንዱስትሪ ፓርኮች ፕሮጀክት።
እጅግ በጣም እናመሰግናለን ክቡር ዶክተር አርከበ ዕቁባይ። አሁን ስለ ፕሮጀክቱና በአጠቃላይ ስለ ኢንዱስትሪ ልማት ፓርኮች ልማት እዚህ ንግግርና መልእክት ያስተላልፋሉ።
አንድ ህዝብ የሚያሳፍር ጉዳይ ቢኖር እርዳታ መቀበል፣ በሰው ሀገር ሄዶ በሙያ ሳይሆን ርካሽ የሚባለውን የስራ እድሎችን ማፈላለግ ነው። ከዚህ የባሰ ውርደት የለም። ከውጭ ሀገርም ምርጥ የሚባል ኢንቨስትመንት ስቦ ለዜጎች የስራ ዕድል መፍጠር፣ የኤክስፖርት ገቢ ማሻሻል፣ የኢኮኖሚ አቅም መፍጠር፣ ይህ የድህነት መገለጫ ሳይሆን የአንድ ሀገር ለልማት የቆረጠ መንግስት ማሳያ ነው። ስለሆነም ትልቁ ስራችን መሆን ያለበት በዓለም አቀፍ ደረጃ የታወቁ ምርጥ ኢንቨስተሮች ለማምጣት ጥረት ማድረግ ይኖርብናል። እንደነዚህ አይነቶቹ ኢንቨስተሮች በሚመጡበት ጊዜ ኢትዮጵያውያን ባለሀብቶች ከነዚህ የቴክኖሎጂ ሽግግር፣ የቴክኖሎጂ አቅም፣ የገበያ አቅም እንደዚሁም ደግሞ የትስስሮችን ለማድረግ የሚያስችላቸውና የሀገር ውስጥ ባለሀብት ለመፍጠር የሚያስችለን ሁነኛ መሳሪያ ነው።
እርግጥ ነው ኢህአዴግ ውግንናዬ ለድሃው አርሶ አደር ነው። እናም የአርከበ ሀሳቦች ከአብዮታዊ ዴሞክራሲያዊ ኮንሴፕት ያፈነገጡ፣ የሀብታምን መንደር ከመፍጠር በዘለለ ሌላ ራዕይ ያላነገቡ ናቸው በማለቱ የዶክተር አርከበ ሀሳቦች ቦታ አጥተው ቆይተዋል። ቦታ ማጣት ብቻ ሳይሆን ሰውየው የሀሳብ ድህነት በነበረበት ኢህአዴግ ውስጥም ሆነው በአንድ ወቅት ለፎርቹን ጋዜጣ እንደተናገሩት ፓራዳይም ሽፍት ካላመጣን በቀር የምናስበው የስራ ዕድል መፍጠርም ሆነ ድህነትን መቀነስ ህልም ነው። እናም የኢንዱስትሪ ፓርኮች አስፈላጊነት ግድ ነው የሚል አማራጭ በማቅረባቸው ብቻ የፖሊሲ ኮንትሮባንዲስት እስከ መባል ደርሰዋል። Made in Africa በሚል መጽሐፋቸው ያሰፈሩት ጥቅል ሀሳብም የሊበራሉ ዓለም ኮንሰፕት ነው በሚል ተተችተውበታል። ሰውየው ግን ይህም ቢሆን የፈለጉትን ከማድረግ አላገዳቸውም። የአርከበን አካሄድ የአይዲዮሎጂ ለውጥ እንደሆነ ሲታያቸው በነበሩ የኢህአዴግ አንጋፋ አመራሮች ባይወደድላቸውም የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግን እድሉን ሰጧቸው። እና በሐዋሳ የጀመሩት የተግባር ጉዞ ወደ ሁሉም ክልሎች ተዳረሰ። በዚህም ሰውየው በውስጥም ሆነ በውጭ ከፍተኛ አድናቆት ተቸራቸው። አቶ ኃይለማርያም ደሳለኝም ለአርከበ ያን እድል በመስጠታቸውና በተሰራው ስራ ያላቸው አድናቆት ከመግለጽ በዘለለ በመጨረሻዎቹ የስልጣን ዘመናቸው የመቀሌ እስክስታቸው መቼም የማይረሳ ሆኖ አለፈ።
ዋጋ መስዋእቱ፣ ዋጋ መጉዳእቱ፣ ግድን እዩ ዓወቱ። ዋጋ መስዋእቱ፣ ዋጋ መጉዳእቱ፣ ግድን እዩ ዓወቱ። ዘይሽርሸር ጽኑዕ መትከሉ፣ ስሙ ሰብ ተግባር ቃሉ፣ መዝሙሩ ኢትዮጵያውነት፣ ፈታዊ ኩራ ሓድነት፣ በዓል ብሉጽ ተመክሮ፣ ዓለም ሙሉእ ዝመስከሮ። ምርኩስ ዘንጊ ሓቂ፣ ፍቱን እዩ ከም ወርቂ፣ ዝኸልቢ ተነቕሐ፣ ኣመል ኮይንዎ፣ ንሱ ግን ብጽንዓት ጉዕዞ ቀጺሉ፣ ወያናይ ተግባሪው ቃሉ ወያናይ፣ ወያናይ ጽኑዕ መትከሎ ወያናይ፣ ወያናይ መሪር ሓሞቱ ሽደናይ ወያናይ ተግባሪው ቃሉ ወያናይ።
ዶክተር አርከበ ስራቸው ቀጠሉ። በኢትዮጵያ አዲስ የፖለቲካ ለውጥ መጣ። ኢህአዴግ ተፈረካከሰ። ዶክተር አብይ ከነባር አመራሮች በተለይም ከህወሓት አመራሮች ጋር ያልተፈለገ መካረር ውስጥ ገብተው ሀገሪቱ ያልተገመቱ ክስተቶች ስታስተናግድ ዶክተር አርከበ ኢንዱስትሪያል ፓርኮች ገንብተው ማስረከባቸው ቀጠሉ። ዶክተር አብይም በተለያዩ መድረኮችና የፓርኮች ምርቃቶች ላይ በተለየ መልኩ አርከበ የስራ ሰው፣ ከሙስና የጸዳ መሪ በማለት ማወደሳቸው ተያያዙት። ይህ ጽንፍ በያዘው የዛሬይቱ ኢትዮጵያ ፖለቲካ ጥያቄ ፈጠረ። አንዳንድ የህወሓት ሰዎችና ተከታዮቻቸው በዘመኑ አገላለጽ አርከበ ተደምረዋል፣ ጸረ ትግራይ ከሆኑ ኃይሎች ጋር ተሰልፈዋል ሲሉ ክፉኛ ተቿቸው። እርግጥ ነው ይህንን ትችት የሚሰነዝሩት አካላት በልማታዊ ዴሞክራሲ አስተሳሰብ የተጠመቁ ደቀ መዝሙሮችና ተከታዮቻቸው ሲሆኑ፣ አሁን ያለው መንግስት በሪፎርም ሰበብ በቴሌ፣ የብር ኖት፣ ስኳር ፋብሪካዎችና አየር መንገድ እየወሰዳቸው ያለ እርምጃዎች የአርከበ እጅ አለበት በማለት ጥርጣሬያቸውን ይገልጻሉ። ከዚህ በተቃራኒ ደግሞ ዶክተር ደብረጽዮንን ጨምሮ በርካቶች ዶክተር አርከበ ስራ ላይ ናቸው፣ ግዴታቸውን እየተወጡ ነው የሚል የአርከበን ተቺዎች ሀሳብ ላይ ውሃ የሚቸልስ ሀሳብ ሲሰነዝሩ ይስተዋላል። እንደ አውራምባ ምንጮች ከሆነ ዶክተር ደብረጽዮን በአርከበ ላይ የሚሰነዝሩት የመከላከያ ሀሳብ ሰውየው የልማት አርበኛ ስለሆነ ሼፕ እያደረግን ልንጠቀምበት እንችላለን ከሚል በጎ እሳቤ ነው ይላሉ። ያም ሆነ ይህ አሁን አንጋፋው ታጋይና የጠቅላይ ሚኒስትሩ የኢኮኖሚ አማካሪ የሆኑት ዶክተር አርከበ አቋም እንዲሁም አለ የሚባለው የአይዲዮሎጂ ልዩነት ግልጽ የሚሆንበት ጊዜ ደርሰዋል። ለምን ቢባል ህወሓት በዶክተር አርከበ ላይ ህወሓትን ወክለው የተቆናጠጡት የሚኒስትርነት ኃላፊነት እንዲለቁ አዝዘዋል። እናም በአጭር ጊዜ ለድርጅቱ ሪፖርት እንዲያደርጉ ሲል አሳስበዋል። ዶክተር አርከበ ዝምታን መርጠዋል። በርካቶችም የግምት አስተያየታቸውን መሰንዘራቸው ቀጥለዋል። ዶክተር አርከበ የመቀሌን ጥሪ ይቀበላሉ፣ ምክንያቱም ታጋይ ናቸውና ቢያንቃቸውም የዴሞክራሲን ማዕከላዊነት ያከብራሉ የሚሉ እንዳሉ ሁሉ ዶክተር አርከበ ያመኑበትን የልማት መንገድና ፖሊሲ ለመተግበር የሚያስችል እድል አግኝተው ያሰቡትን በማድረግ የሚያስቧትና የሚያልሟት ኢትዮጵያን እውን ሳያደርጉ ከመንገዳቸው የሚገታቸው ኃይል አይኖርም። እናም የመቀሌን ጥሪ ላይቀበሉ ይችላሉ የሚሉ በርካቶች ናቸው። ያም ሆነ ይህ አንጋፋው ታጋይና የልማት አርበኛው ዶክተር አርከበ ዑቕባይ ለህወሓት ምን አይነት ምላሽ ይሰጣሉ የሚለው በርካቶች በጉጉት የሚጠብቁት ሆኖ ቀጥሏል።
ክሳብ ሕዚ ዝተሰውኡ ብጾትና፣ ክሳብ ሕዚ ዝሓለፉ ኣሕዋትና፣ ናይ ኩሎም ቃልን ሕድርን ሒዝና ክሳዕ መወዳእታ ከም ነብጽሕ በዚ ኣጋጣሚ እዚ ክገልጽ ይፈቱ።
ክቡራን ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አውራምባን ሰብስክራይብ ያድርጉ።